አለይኩም ወራህመቱላሂ ወበረካቱም። ሰላም ሀባይብ፣ እንዴት ናችሁ? እኔ ትንሽ ተጨንቄያለሁ። አለኩል ሐል አልሐምዱሊላህ። እናንተ በያላችሁበት ሰላማችሁ ይብዛ። ይህን ቪዲዮ ካየሁ በኋላ የመጨረሻ በጣም ደንግጫለሁኝ። በጣም ይጮሃሉ። በዛ ላይ አንድ በቪዲዮ ላይ አንድ ህፃን ልጅ ሳይ በጣም ደነገጥኩ። እናንተ ቪዲዮን እያያችሁት እኔ የምለውን ትሰሙኛላችሁ። ቪዲዮ እየጮሁ እያለቀሱ ስለሆነ በዩቲዩብ ህግ ስለማይፈቀድ አጥፍቼው ነው ድምፁን ማለት ነው። እናም እንግዲህ ጽሁፉ ምን ይላል ከዚህ ቪዲዮ ጋር ተያይዞ ማለት ነው። በጣም ያስደነገጠኝን ነገር ልንገራችሁ። ምናልባት ይህ ቪዲዮ የቆየ ሊሆን ይችላል፣ አጣሩልኝ። አዲስ ከሆነ ለሚመለከተው ሰው አስተላልፉልኝ እባካችሁ። መቼም ወገን ነውና በየትኛውም ሁኔታ ቢሆን ወገን ለወገን ሲረዳዳ ነው ችግር የሚፈታው። ጽሁፉ ምን ይላል መሰላችሁ? ይሄ የምታዩት ከጅዳ እስር ቤት ነው። ቤተሰቦቿን እለውጣለሁ ብላ ተሰዳ ከነ ሁለት እህቶቿ እስር ቤት ተቀበላት። ቤተሰቦቿ ብድር ተበድረው ነው የላኳት። በቤተሰቦቿ ስትደውልላቸው ቤተሰቦቿ ስትደውልላቸው በጣም ችግር ላይ እንደወደቁ ስታውቅ ለመታነቅ ወሰነች። እንደታነቀች ጓደኛዋና እህቶቿ ቢደርሱላትም በጣም ተጎድታለች። አሳልፈው እንዳይሰጧት ደግሞ አብዳለች ብለው እብዶች ክፍል ያስገቧታል። የኢትዮጵያ ሕዝብ ካለህ ለሴቶች እህቶቻችን እንድረስላቸው። ከጅዳ እስር ቤት በረዋል ቢባልም ብዙ ሴቶች የቀሩ አሉ። በእናታችሁ ድረሱልን ብለው ይማጸናሉ ይላል። ፍትህ በሳውዲና የመን በእስር ቤት ለሚሰቃዩ ወገኖቻችን ይላል ጽሁፉ ማለት ነው። እንግዲህ አላህ ይዘንላቸው፣ አላህ ይዘንልን። ስደት ከባድ ነው። ሳውዲ ላይ ደግሞ በዛ፣ በጣም በዛ። እንግዲህ ይህ አዲስ ከሆነ ለሚመለከተው አካል share በማድረግ እንዲደርሱላቸው አድርጎ። አንድ ነገር ደግሞ ልላችሁ ፈልጋለሁ ማለት ነው። በህገ ወጥ መንገድም ኑ፣ በህጋዊ መንገድም ኑ፣ በዛ ሀገር ህግ በሳውዲም በየትኛውም በአረብ ሀገራት ህጉን ጠብቃችሁ ካልሄዳችሁ በስተቀር ኤምባሲ ምንም ነገር ለእናንተ አያደርግም። አሁን ብዙዎቻቸው ታያላችሁ comment ላይ ኤምባሲው የሆነ ነገር ሲ post ስለ ሰራተኞች እናንተ ለዜጎቻችሁ ደንታ የላቸውም፣ እናንተ ዞር ብላችሁ አታዩም፣ እናንተ እንደዚህ ነው፣ በጣም ብዙ ነገር ይባላል። ታጠቅ ለምሳሌ ግለሰብ ነው፣ ሊቆረቆር ሊጮም ሁሉም ነገር ሊያደርግ ይችላል። ግን ህጋዊ ቦታ ስራ ላይ ማለት ነው፣ በህግ ደረጃ ህጋዊ የሆነ ቦታ ላይ ስትቀመጡ ደግሞ ለኤምባሲ አደላሽ እንዳትሉኝ፣ ያለውን እውነታ ነው የምነግራችሁ። ለምን ኤምባሲዎች ለዜጎቻቸው ልክ እኛ እንደምንጮኸው ለምን እንደማይጮሁ ልንገራችሁ። በአደባባይ እንደዚህ አይጮሁም። ምክንያቱም እነሱ ህግ ቦታ ነው ማለት ህጋዊ በሆነ መንገድ የዛን ሀገር ህግ ጠብቀው ነው እያንዳንዱን ነገር የሚያስፈጽሙት ማለት ነው። ካለዛ ወንጀለኛ ነው የሚሆኑት፣ ወንጀል ነው ማለት ነው ካለ ህግ የሚሰሩ ከሆነ። ለምሳሌ አንዲት እህት ጠፍታ የምትሰራ ከሆነ ከጠፋች ቀጥ ብላ ወደ ነው መሄድ ያለባት? ወደ ኤምባሲ ነው መሄድ ያለባት። ከዛም በኋላ ኤምባሲው ከአሰሪዋ ጋር ያለውን ችግር ይፈታል ከሆነ ማለት ነው። ካልሆነ ደግሞ ከፊሏ ወደ ሀገሯ እንዲያሳፍራት ያደርጋል ማለት ነው። ይህ ነው ያለው ሁኔታ ማለት ነው። ከዛ ውጪ ግን ለማረፊያ ለምሳሌ ጠፍተው መጥፎ ቦታ እንዳይወድቁ የትም አደራ እንዳያጡ ኤምባሲ ያሳደራቸዋል፣ መጠለያ ማለት ነው፣ ጊዜያዊ መጠለያ። ከዛ ውጪ ግን እንደ እህትሽ እንደ ወንድምሽ ወይም ደግሞ እንደ ሌላ ወገን የሆነ በቃ እህቴ እኔ ጋር ሁኚ ብሎ እንደሚያስብሽ አይደለም ኤምባሲ የሚንከባከብሽ ማለት ነው። ይሄ የህግ ቦታ ነው፣ የስራ ቦታቸው ነው። ህግ ጠብቀው ነው። ህግ ከጣሳችሁ እናንተ ህግ ጥሳችሁ ህግ ቦታ ነው የሄዳችሁት። ኤምባሲ እኮ ህጋዊ ቦታ እኮ ነው። ህግ ጥሰው ህጋዊ ቦታ ሄደህ ህጌን አስከብርልኝ መብቴን አስከብርልኝ ማለት አይቻልም። በዛ ምክንያት ነው ብዙዎቻችሁ ባለማወቅ ስለምትሳደቡ ማለት ነው። እና እውነታው ይህ ነው። ፖሊስ ጣቢያ ለምሳሌ ሰርቃችሁ ሄዳችሁ ፖሊስ ጣቢያ የሰረኩት እንደዚህ ስለሆነ ነው ብላችሁ ምክንያት ቢሰጡት ይሰማል አይሰማም? ህግ የሆነ ህግ የያዘው ነገር በህግ መሰረት ስለሚዳኝ ማለት ነው። ስለዚህ አላህ ለሁላችንም ይዘንልን። አትጥፉ። ከጠፋችሁ ወደ ኤምባሲ ሂዱ። በቃ ከጠፋችሁ ወደ ኤምባሲ ሂዱ ወዲያው ማለት ነው። ለምሳሌ 5 ወር፣ 6 ወር፣ 7 ወር፣ አመት ምናምን የቆያችሁ የምትሄዱ ከሆነ ራሱ ምንም መፍትሄ የለም። ወዲያው ከዛ ቤት እንደወጣችሁ ወደ ኤምባሲ፣ ከዛ ወደ ሀገራችሁ፣ እንደዛ ነው የሚሆነው። አሊያ ደግሞ አላህ ሰብር እንዲሰጣችሁ ዱዓ በማድረግ መስራት ነው። ሁሉም ቤት ያው ናቸው። ያደክማሉ፣ ተስፋ ያስቆርጣሉ። እነሱ ሰላማዊ ቢሆኑ እንኳን መጥፎ እንኳን ባይሆኑ ከቤት አለመውጣታችን ተጽዕኖ ያደርግብናል። የቤተሰብ ናፍቆት ተጽዕኖ ያደርጋል አእምሯችን ላይ ማለት ነው። ጭንቀት ይፈጥራል ማለት ነው። በቂ እንቅልፍ አለመተኛታችን ራሱ ያስጨንቀናል ማለት ነው። አእምሯችንን ጠግበና አንተኛም አይደለ? ቶሎ ነው የምንነሳው። ማታ እናመሻለን፣ ቀን ሙሉ እንደክማለን። ዩኒፎርም ለብሰን ነው የምንውለው። ምንም የምታዩት ደስ የሚል ነገር የሚለወጥ ለውጥ የለም። ያው ነው። ጠዋትም ስራ ነው፣ ማታም ስራ ነው። ወይ በልተሽ ትውያለሽ፣ ወይ አልበላሽም፣ ወይ እርቦሻል፣ ወይ ደክሞሻል፣ ወይ አዝነሻል፣ ወይ አልቅሰሻል። ብዙ ነገር አለ። ያ ሁላ ሲደማመር ጭንቀት ይፈጥራል። ያኔ በጠፋ የሆነ የተለየ ጥሩ ነገር የምናገኝ ስለሚመስለን እንጠፋለን። ስንጠፋ ግን ያለው መከራ ከባድ ነው። አሁን በህገ ወጥ መንገድ አትጥፉ እየተባለ እንግዲህ በጣም ብዙ ልጆች እየጠፉ አሁን ያለውበት ደረጃ ተደርሷል። አገር ቤት ያለውን ተስፋ የሚያስቆርጥ ብዙ ነገር አለ። ግን ከዛ የባሰ ነገር ደግሞ እንደሚገጥማቸው።